ቤተሰብ ግንኙነታቸውን እንዳልፈቀደ እና ከዚህ ሀገርም ወደ ሌላ ሀገር ሊልኳት እንደሆነ ለትምህርት እና አንዳንድ ነገሮች ነግራ ብቻ እንለያይ ምናምን ብለዋለች። ሁለታችሁም ምኑና ማወራችሁ ነገር አለ ምናምን ብላኝ ነው የመጣሁት እና
ታውቂያለሽ፣ መጀመሪያም እኮ ይሄ ሁሉ እንደማይፈጠር ፈልጌ ነበር። ሁሉ ነገር ይቅር ያልኩት። ፍቅር እኮ እሷ እንደ ቃቃ ነው ያደረገችው። ታውቂያለሽ፣ ለራሷ ጀመረችኝ፣ ለራሷ።
ወይኔ ወንድሟ መጣ። በእግዚአብሔር፣ ወይኔ በእግዚአብሔር፣ እባክህ።
አያገባሽም። ሂጂ ሂጂ።
በእግዚአብሔር እባክህ፣ በእግዚአብሔር በእግዚአብሔር እባካችሁ እግዚአብሔር እባካችሁ በእግዚአብሔር እባክህ፣ ኧረ በእግዚአብሔር በእግዚአብሔር።
ችግር ችግር ምንድን ነው?
ሲጀመር አንተ ምንም ብትል እኔ እሷን አልተዋትም። ለምን ስለምወዳት አፈቅራታለሁ።
አታዋትም?
እባክህ
በቃ አያገባሽም። ውጪ ከዚህ።
በእግዚአብሔር በእግዚአብሔር እባካችሁ በቃ በእግዚአብሔር እባክህ እባክህ በእግዚአብሔር ወይኔ በእግዚአብሔር ዮሴ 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 በእግዚአብሔር ዮሴ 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 ኧረ ዮሴ አለ፣ ኧረ ዮሴ አለ በእግዚአብሔር ዮሴ። ሰላም ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ትላንትና ቪዲዮ ላይ እንዳያችሁ ትንሽ ሳሪና ዮሲ መሀል ትንሽ ጥሩ ነገር አልተፈጠረም። ትንሽ አሟት ነበር የቆየችው ሳሪ እና ትላንትና ዮሲን ላግኘው ምናምን ብላ መታ ነበርና አግኝታው የነገረችው ነገር ትንሽ ደስ አይልም ነበር። ማለት ቤተሰብ ግንኙነታቸውን እንዳልፈቀደ እና ከዚህ ሀገርም ወደ ሌላ ሀገር ሊልኳት እንደሆነ ለትምህርት እና አንዳንድ ነገሮች ነግራ ብቻ እንለያይ ምናምን ብለዋለች። እና በጣም ነው የደነገጥኩትኝ እንደዛ በማለቷ። እና ዮሲም ከዛ በኋላ ትንሽ ጥሩ mood ላይ አይደለም ያለው። ዛሬ ግን ደግሞ እንደ አዲስ text ልካልኝ ነው የመጣሁትኝ። ሰፈራቸው ነን። ጠዋት ላይ የሆነ የምነግራችሁ ነገር አለና ዮሲንም ይዘሽው ነይ ብላ text ልካልኝ ነው የመጣሁት እና አልደወለችም። ስልኳም ወንድሟ ጋር እንዳለ ነበረ መጀመሪያ የምናውቀው፣ መልሶላት ነው መሰለኝ። ነይ ሰፈር ኑ ሁለታችሁም ምኑና ማወራችሁ ነገር አለ ምናምን ብላኝ ነው የመጣሁት እና ዮሲንም ይዤ ነው የመጣሁት። አሁን ደርሰናል። ሳሪ ሰፈር ነው ያለ ነው እና እንደደረስኩኝ text አድርጌላታለሁ እና አላቅም ምን ልትነግረን እንደሆነ አላቅም። ማለት ትናንትና የነገረችው ነገር ውሸት ነው ልትለኝ ይመስለኛል ሳስበው። እንደዛ እንዲሆን ነው የምጸልየው እና የነበራቸው ነገር የሚቋረጥ አይመስልም። በጣም ደስ የሚል ነገር ነበራቸው እና ትናንት ባወራችሁ ነገር በጣም የምር ተከፍቼ ነበር። በጣም የምር ነው ያዘንኩት እና ያ ነገር የሚቀየርበት ነገር ሊፈጠር ነው ብዬ ተስፋ አደርጋለሁ ቤተሰብ። እና እስከ ቪዲዮ መጨረሻ አብራችሁን ቆዩ። እስክትመጣ ድረስ እንጠብቃታለን። እሺ ቤተሰብ በጣም ቆይቷል። ደርሰናል። ቤት text ካረኩላት እስካሁን ድረስ አልመጣችም። ዮሲ ምን የተሰማክ ነው ግን?
በጣም መጥፎ፣ በጣም መጥፎ፣ ጥሩ mood ላይ አይደለሁም። የምር በጣም ነው የደበረኝ። እኔ እስካሁን አላመንኩም ታውቂያለሽ። የምር ብቻ አላውቅም። በጣም ነው የሚያስጠላው። ታውቂያለሽ፣ መጀመሪያም እኮ ይሄ ሁሉ እንደማይፈጠር ፈልጌ ነበር። ሁሉ ነገር ይቅር ያልኩት አይ ይሁን ብዬ ጀመርኩት። መጨረሻ የፈራሁት ይኸው አልቀረልኝም፣ ደረሰልኝ። ብቻ አላውቅም። በጣም ነው የሚያስጠላው።
አዎ እሱማ በጣም የሚያስጠላ ነገር ነው የምር። እኔ ማለት እሷም ወዳ አይመስለኝም፣ የቤተሰብ እንደነገረችን በቤተሰብ ተገዳ ነገር ነው እና ወንድም ያስገድዶኝ ነው ምናምን ብላናለች። Maybe ለዛም ሊሆን ይችላል። ብቻ አንተ ለመረጋጋት ሞክር።
እንዴት ነው የምንረጋጋው? ፍቅር እኮ እሷ እንደ ቃቃ ነው ያደረገችው ታውቂያለሽ። ለራሷ ጀመረችኝ፣ ለራሷ እዚች ጋር አስበቃችኝ። እኔ አልፈለኩም ነበር ታውቂያለሽ። ምን አይልም ብዬ አልኩኝ። ይኸው እንደማይፈጠር ስለማውቅ ነው በቃ ነገር ውስጤ ምንም ደስ አላለውም ነበር። ብቻ በእኔ ምክንያት እንዳትጎዳ ብዬ ነበር ያ ሁሉ ነገር እሺ ያልኩት። ግን ምን ያደርጋል።
አውቃለሁ አውቃለሁ። በእናትህ ዮሲ በቃ አሁን ምናልባት እንግዲህ ዛሬ text ያደረገችልን የሆነ ጥሩ ነገር ልትነግረን ነው ብዬ ተስፋ አደርጋለሁ። ራሷ ናት የጠራችን።
አደርጋለሁ እኔ ራስ ብቻ ማታ ጸሎት እያደረኩኝ ነበር። ፈጣሪ ጸሎቴን ሰምቶ ይሁን እኔ እንጃ አላውቅም። ብቻ ጸሎት አድርጌ ነበር ማታ። ጥሩ ነገር እንዲፈጠር ነው የምፈልገው። የምር
ፈጣሪ ጥሩ ነገር ያሰማን።
ቶሎ ጥሩ ነገር ብታሰማኝ ደስ ይለኛል። እኔ የምር በጣም ያስጠላ mood ላይ ነው ያለሁት።
እኔም በጣም
የምር እንዲሁ በቀላሉ እንለያይ።
በቃ ዮሲ በእናትህ ተረጋጋ እባክህን። እሺ በእግዚአብሔር ነገሮችን ለመተው ምናምን ሞክር።
እንሞክራለን እስቲ።
በቃ ዛሬ ምን ልትለን እንደሆነ አናውቅም።
እንዴት አድርጌ አንቺ ያ ሁሉ ጊዜ ይረሳል? እንዲህ በቀላሉ?
አውቃለሁ አይረሳም። በጣም መጥፎ ነው አውቃለሁኝ። ግን በቃ ለመተው ሞክር።
እስቲ እንሞክራለን።
እሷም ቆየች ደግሞ። ወይኔ ወንድሟ መጣ። በእግዚአብሔር ወይኔ በእግዚአብሔር እባክህን በእግዚአብሔር እባክህን እባክህን ተረጋጋ።
ህይወት አበላሽተህ አሁን እዚህ ትላለህ? ማን እንደሆንኩ አታውቅም?
በእግዚአብሔር እባክህን ተረጋጋ።
ማን እንደሆንኩ አታውቅም?
እባክህን በእግዚአብሔር እባክህን ተረጋጋና
ማን ነው እሱ?
ወይኔ ጉዴ፣ አለመታወቅ።
በእግዚአብሔር እባክህን ዮሲ ምንም
እኔ ማን እንደሆንኩ አታውቅም?
ቆይ ማን ነው እሱ?
አንተ እዚህ መሆን አልነበረብህም በዚህ ሰዓት። እህቴን እንደዛ አድርገህ
እባክህን
እህቴ
ምን ጉድ ነህ? ቆይ አንተ እኔ ማን እንደሆንኩ አታውቅም?
እባክህን እባክህን በእግዚአብሔር እባክህን በጌታ እባክህን ተረጋጋና በእናትህ ተረጋግታችሁ
የእህቴን ህይወት አበላሽተህ አሁን እዚህ ቁጭ ትላለህ?
የምን ህይወት ነው?
ተረጋግታችሁ አውሩ። በእግዚአብሔር እባካችሁን
ምንም የምንረጋጋው ነገር የለም። አንተ ከአንተ ጋር ነው ምንም የምንነጋገረው ነገር የለም።
በእግዚአብሔር እባክህን አሁን እባክህን በእግዚአብሔር እባክህን እባክህን
ቆይ ለምን ተረጋግተህ እንትን አትልም? አንተ ወንድ ልጅ ነህ እንዴ? አትረዳም እንዴ? ሰው
ወንድ ልጅ ነህ ምናምን አይደለም አሁን ነገር
እና ታዲያ በጉልበት ነው እንዴ የምታምነው?
ዮሲ በእናትህ ዝም በል በቃ። ዮሲ ዝም በል በእናትህ በእግዚአብሔር እባካችሁ በቃ ተረጋጋና በእግዚአብሔር እባካችሁ
በጉልበት ነው የመጣሁት። ሁለተኛ ከእህቴ ጋር ባይ የመጨረሻችን ነው። እዚህ ሰፈር እንዳላይ ሁለተኛ። ቆይ ከእህቴ ምንድን ነው ያለ?
እኔ ስለምወዳት እኮ ነው፣ ሌላ ነገር ምንም የለም።
ዮሲ በእናትህ ዝም በል በቃ
ይሄ መውደድ አይደለም። ቆይ ከእህቴ ምንድን ነው ያለ? ምንድን ነው ጉዳይ? አንቺ አያገባሽም።
በእግዚአብሔር እባክህን ተረጋጋ።
ሂጂ ሂጂ ሂጂ።
በእግዚአብሔር እባክህን በእግዚአብሔር እባክህን በእግዚአብሔር እባካችሁን በቃ በእግዚአብሔር ዮሲ በቃ በእግዚአብሔር በቃችሁ በእግዚአብሔር እባክህን ይቅርታ በቃ በእናትህ እባክህን በቃ ይቅርታ ማለት ላደረግነው ነገር እንዳለ ይቅርታ።
አንተ ቆይ ምንድን ነው ችግር? ችግር ምንድን ነው?
ሁለተኛ አንመጣም። በእናትህ እባክህ ተረጋጋ በእግዚአብሔር።
እኔ እሱን ነው የፈለግኩት። አንቺ በመሀል ጣልቃ አትግቢ።
አንተ ቆይ ምንድን ነው የምትለው? ቆይ ቆይ
ከእህቴ ምንድን ነው ያለ? ምንድን ነው ጉዳይ?
እኔ አሁን ከእህትህ ምናምን ከእሷ እኔና እሷ ነን የምናውቀው ነገራችን።
ቆይ አንቺ ቆይ ምን አገባሽ በዚህ መሀል?
በእግዚአብሔር
አንቺ ነሽ የእህቴን ህይወት ያበላሸሽው።
ቆይ ውጪ፣ ቆይ አንቺ።
ቆይ ምንድን ነው ችግር አንተ?
እባካችሁን ተረጋግታችሁ አውሩ። በእግዚአብሔር እባካችሁን በእግዚአብሔር ኧረ በእግዚአብሔር በእግዚአብሔር
ምንድን ነው? ችግር ምንድን ነው?
ቆይ ለምን ተረጋግተህ
ለምንድን ነው
በእግዚአብሔር እባካችሁ
አትልም? ቆይ
ምን ትጮኻለህ እንዴ? ትደነፋለህ? ማን እንደሆንኩ አታውቅም?
ማንም ሆንክ እኔ ምን አገባኝ ታዲያ?
በእግዚአብሔር እባካችሁን በእግዚአብሔር በቃችሁ
ቆይ
አንተ እህቴን ህይወት አበላሽተህ እዚህ እንትን ትላለህ?
በእግዚአብሔር በቃ በቃችሁ በእግዚአብሔር
መጀመሪያ ከከን አራግፍ። የእህቴ ህይወት ውስጥ አትግባ።
በቃችሁ በእግዚአብሔር እባክህን ይቅርታ እባክህን በቃ
ሁለተኛ ከእህቴ መሀል እንዳላይ፣ ከእህቴ ጋር እንዳላይ።
ሲጀመር አንተ ምንም ብትል እኔ እሷን አልተዋትም። ለምን ስለምወዳት አዎ፣ አፈቅራታለሁ።
አታዋትም?
እባክህን ዮሲ እባክህን በእግዚአብሔር በቃ
አላምንም። አዎ አውቃለሁ።
ችግር ይሄ ነው።
ዋናው ፍቅር ነው።
መጣላት ነው የፈለግከው ከእኔ ጋር? አንቺ ከመሀል
በቃችሁ። እባካችሁን በቃችሁ በእግዚአብሔር ዮሲ በቃችሁ በእግዚአብሔር
እኔ እናንተ እናወራለን።
በእግዚአብሔር በቃችሁ
ወንድና ወንድና በቃ እናወራለን። ገባሽ ውጪ ከዚህ።
በእግዚአብሔር በእግዚአብሔር እባካችሁን በቃችሁ በእግዚአብሔር እባክህን እባክህን በእግዚአብሔር ወይኔ በእግዚአብሔር ዮሴ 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 በእግዚአብሔር ዮሴ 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 ኧረ ዮሴ አለ ኧረ ዮሴ አለ በእግዚአብሔር ዮሴ
ሁለተኛ
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ዮሴ ወይኔ በእግዚአብሔር ዮሴ
ለዓመታት ልረዳሽ